ዘመድነ ትምክህተ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስርጭት ድርጅት ተዘጋጅቶ የቀረበላችሁ ልዩ የልደት መርሃ ግብራችን ነው። እንኳን ለጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። የሉቃስ ወንጌል ምዕራፍ 2 ከቁጥር 1። በዚያም ወራት ዓለም ሁሉ እንዲጻፍ ከአውግስጦስ ቄሳር ትእዛዝ ወጣች። ቄሬኔዎስ በሶርያ አገር ገዢ በነበረ ጊዜ ይህ የመጀመሪያ ጽሕፈት ሆነ። ሁሉም እያንዳንዱ ይጻፍ ዘንድ ወደ ከተማው ሄደ። ዮሴፍም ደግሞ ከዳዊት ቤትና ወገን ስለነበረ ከገሊላ ከናዝሬት ከተማ ተነስቶ ቤተልሔም ወደምትባል ወደ ዳዊት ከተማ ወደ ይሁዳ ጸንሳ ከነበረች ከእጮኛው ከማርያም ጋር ይጻፍ ዘንድ ወጣ። በዚያም ሳሉ የመውለጃዋ ወራት ደረሰ። የበኩር ልጇንም ወለደች። በመጠቅለያም ጠቀለለችው። በእንግዶች ማደሪያ ስፍራ ስላልነበራቸው በግርግም አስተኛችው። የጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን ልዩ የልደት መርሃ ግብር ይዘንላችሁ እንቀርባለን። እንድትከታተሉን በአክብሮት እንጋብዛለን። በዚያ ወቅት መድኃኒታችን ኢየሱስ ክርስቶስ ሊወለድ ጊዜው ሲደርስ የሕዝብ ቆጠራ ትእዛዝ የወጣበት ምክንያት ምንድን ነው?
መልካም፣ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል እንኳን በሰላም አደረሰን እላለሁ። እንግዲህ ጌታችን በዚያ ወራት ዓለም ሁሉ እንዲቆጠር ወይም እንዲጻፍ ከአውግስጦስ ቄሳር ትእዛዝ እንደወጣች ወንጌላዊ ሉቃስ ጽፎልናል። ለምንድን ነው ቆጠራ የተደረገው ሲባል በተለይ ይህን የተረጎመ ታላቁ ሊቅ ቅዱስ ያዕቆብ ዘስሩግ ነው። እግዚአብሔር አምላክ በሚታየው ነገር የማይታየውን ምስጢር ያስተላልፋል ይላል። ለምሳሌ አውግስጦስ ቄሳር በባርነት እንደ ሰም አቅልጦ እንደ ገል ቀጥቅጦ የሚገዛቸውን ሕዝቦቹን በባርነት መዝገብ ላይ ነው እንዲመዘገቡ እንዲቆጠሩ የሚያደርገው እንዲያትሙ። ወልደ እግዚአብሔር ደግሞ ደቂቀ አዳምን የሚቆጥር በሰማያዊ መዝገብ የሚያትም ሰማያዊ ንጉሥ በሱ ላይ እንደመጣበት ያጠይቃል ብሎ አስተምሯል። ያ በምድራዊ መዝገብ ሰዎችን ይቆጥራል። ወልደ እግዚአብሔር ደግሞ በሰማያዊ መዝገብ ደግሞ ደቂቀ አዳምን ይጽፋል ብሎ ይተረጉመዋል። አንዱ ምድራዊ ነው፣ አንዱ ሰማያዊ ንጉሥ ነው። እነዚህ ትእዛዛት ተጣመሩ ይላል። የሚገርመው ይሄ ብቻ አይደለም። ሁሉም ወደ ገዛ ከተማው ተመለሰ ይቆጠር ዘንድ ይላል። ይሄ ሊቅ ሲተረጉመው የሚጠት መልስ የሚጠት ምልክት ሊሆን ይላል። ሁሉም ይቆጠር ዘንድ ወደ ገዛ ከተማው መመለሱ አዳምን ይወክላል ይላል። አዳም ደግሞ ወደ ጥንት ርስቱ ወደ ገነት እንደሚመለስ ያጠይቃል ይላል። ሁሉ ወደ ገዛ ከተማው መሄዱ አዳምም ጥሏት የመጣት ከተማ ገነት ነበረች። ስለዚህ ወልደ እግዚአብሔር ተወልዶ የሰው ልጆች ሁሉ ደቂቀ አዳምን በሕይወት መዝገብ ጽፎ ወደ ጥንት ርስታቸው ወደ ገነት እንደሚመልሳቸው ለማጠየቅ በዛ ወራት እግዚአብሔር ባወቀ አነሳስቶት አውግስጦስ ቄሳር እንዲቆጥር አደረገው ይላል። ይሄ ሊቅ ይቀጥልና የዳዊት ፈጣሪ በዳዊት ከተማ ይወለድ ዘንድ ፈቃዱ ሆነ ይላል። የዳዊት ፈጣሪ በዳዊት ከተማ ይወለድ ዘንድ ፈቃዱ ሆነና ዮሴፍም ቅድስተ ቅዱሳን ድንግል ማርያምን ይዞ ወደ ቤተልሔም ጉዞ አመሩ። በዛም ሳሉ የመውለጃ ወራት ደረሰ ብሎ ይጽፍልናል። ያውም ሀገሪቱ ቤተልሔም ናት። መካነ ልደቱንም በቤተልሔም ያደረገበት ምክንያት ነቢያት አስቀድመው ትንቢት ተናግረዋል፣ ስለ ቤተልሔም ማለት ነው። ምሳሌም አለው፣ ምስጢርም አለው። በመሰረታዊ ነገሩ ቤተልሔም ማለት ራሱ ቤተ ህብስት፣ የህብስት ቤት ማለት ነው፣ ወይም የእንጀራ ቤት ማለት ነው። የሕይወት እንጀራ የሕይወት ህብስት ወልደ እግዚአብሔር ክርስቶስ እንደሚወለድባት ያጠይቃል ስያሜዋ ራሱ። ሆኖም ግን አስቀድሞ መንፈስ ቅዱስ ለነቢዩ ለሚክያስ የራቀውን አቅርቦለት የረቀቀውን አጉልቶለት፣ እንደውም መተርጉማን እንደሚያስተምሩት ሌላውን አህጉር ሲያስተምር ውሎ ወደ ማታ በቤተልሔም በኩል ሲያልፍ ይላሉ ተፈታ ቋያ በቅሎባት አራዊት ሰልጥኖባት ተመለከተ። አንቺ ቤተልሔም እንዲህ እንደሆንሽ አትቀሪም፣ ንጉሥ ይነግስብሻል፣ ድንኳን ይተከልብሻል፣ የነጋሪት ድምጽ ይሰማብሻል፣ እስራኤል ደጅ ይጠኑብሻል፣ አሕዛብ ይገብሩብሻል ብሎ ትንቢት ተናግሯል። ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ እስመ እምኔኪ ይወፅእ ንጉሥ ዘይሬዮሙ ለሕዝቤ እስራኤል። ወገኖች እስራኤልን የሚጠብቅ ንጉሥ በአንቺ ይመጣልና ከሌሎች አህጉር ብትበልጭ እንጂ አታንሽም ብሏል። ለጊዜው መተርጉማኑ ምን ያሉ? ዘሩባቤል ነግሶባታል፣ ድንኳን ተተክሎባታል፣ ነጋሪት ተሰምቶባታል፣ እስራኤል ደጅ ጠንተውባታል፣ አሕዛብ ገብረውባታል። ፍጻሜው ግን ዘሩባቤል እንደነገሰባት የነገስታት ንጉሥ ወልደ እግዚአብሔር ኢየሱስ ክርስቶስ ተወልዶባታል። ድንኳን እንደተተከለባት በቤተልሔም በልደተ ክርስቶስ የብርሃን ድንኳን ተተክሏል። ነጋሪት እንደተሰማባት ዘሩባቤል ሲነግስ ወልደ እግዚአብሔር ክርስቶስን በተወለደ ጊዜ ቅዳሴ መላእክት ተሰምቶባታል። እስራኤል ደጅ እንደጠኑ ቀድሞ ማለት ነው በቤተልሔም፣ በኋላ ደግሞ በልደተ ክርስቶስ 100 ነገደ መላእክት ደጅ ጠንተውባታል። አሕዛብ እጅ መንሻ እንዳቀረቡ ወይም እንደገበሩባት በዛች ሀገር በኋላ ዘመን ደግሞ ሰብአ ሰገል ወርቅ፣ ዕጣን፣ ከርቤ ገብረዋልና የነ ሚክያስ ትንቢት ሊደርስ ሊፈጸም መካነ ልደቱን በቤተልሔም እንዳደረገው መተርጉማን አስቀምጠዋል። ታላቁ ሊቅ በተለይ ቅዱስ ያዕቆብ ዘስሩግ ምን ይላል? የኤፍራታ ስም አለ በኋላ ጊዜ ቤተልሔም ወይም የእንጀራ ቤት ተብሎ ተጠርቷል። ይህም ምን ያጠይቃል አለ የሕይወት እንጀራ ወርዶ በዛች ሀገር እንደሚወለድ ያመለክታል ብሎ ተርጉሞታል። ስለዚህ መካነ ልደቱን በቤተልሔም አድርጎታል። የሕዝቡ ቆጠራ ሁሉም ይጻፍ ዘንድ ወደዛ መሄዱ በሚታየው ምልክት የማይታይ ነገር እንደሚያመለክት በተለይ ቅዱስ ያዕቆብ ዘስሩግ አስቀምጦታል።
ግሩም ነው መምህር። በከብቶች በረት ውስጥ መወለዱ
እንግዲህ በምክንያቱን ራሱ ወንጌላዊ ጽፎልናል። ቦታ ስላልነበራቸው ይላል። የሚያድሩ እስመ አልቦሙ መካን ይላል። ቦታ የላቸውም፣ አጥተዋል።
አጋጣሚ ነው ይሄ ነገር። አስቀድሞ በእግዚአብሔር ዕቅድ ውስጥ ነበረ።
ለማንኛውም ትንቢትም ተነግሯል። በተለይ ላምና አህያ ባሉበት በረት ውስጥ እንደሚወለድ ከነቢያት ኢሳያስና ዕንባቆም ተናግረዋል። በተለይ ነቢየ እግዚአብሔር ኢሳያስ በምዕራፍ 1 ቁጥር 3 ላይ ምን ይላል? በሬ የገዢውን አህያም የጌታውን ጋጥ አወቀ፣ እስራኤል ግን አላወቀም፣ ሕዝቤም አላስተዋለም ይላል። ሄሮድስም ወታደሮቹም ሊቃነ ካህናቱም የእስራኤል ሕዝብ ሳያውቁ ቀርተው ፈጣሪያቸውን ግን ላምና አህያ እንዳወቁት በሬ የገዢውን አህያም የጌታውን ጋጥ አወቀ በማለት ተናግሯል። ምክንያቱም የሚወለደው ጌታቸው ስለሆነ ነው። ለምሳሌም ሊያሳውቅ በሆሳዕና ጌታቸው ይፈልጋችኋል በሉ ብሎ ነው የተናገረው። አህያዋን ከውርንጫዋ ጋር ፈታችሁ አምጡልኝ ሲል። ሌላው ዕንባቆም ነው። ዕንባቆም በምዕራፍ 3 ቁጥር 2 ላይ የወልደ እግዚአብሔር ስጋዌ ተገልጦለት ምን ብሏል? በማእከለ ክልኤ እንስሳ ርኢኩከ፣ በሁለት እንስሶች መካከል አየሁ ይላል። በጣም የሚገርም ነው። አቤቱ ድምፅህን ሰምቼ ፈራሁ ይላል። መጀመሪያ ላይ ምን ማለቱ ነው? ቅድመ ዓለም ከአብ ያለ እናት ተወለድክ ሲሉ ሰማሁ፣ ሰምቼ ፈራሁ። ርኢኩ ግብረከ ወአንከርኩ፣ ዛሬም ከቅድስት ድንግል ያለ አባት በቤተልሔም በከብቶች ግርግም ስትወለድ አይቼ ስራህን አደነቁ ማለቱ ነው። ቀጠለና በሁለት እንስሶች መካከል አየሁ ይላል። መንፈስ ቅዱስ አቅርቦ ነው ያሳየው። ላምና አህያ መሀል ወልደ እግዚአብሔር ክርስቶስ ፈጣሪያቸው ተቀምጦ እስትንፋሳቸውን ሲገብሩለት እፍ ሲሉት አይቶ ነበረና በሁለት እንስሶች መካከል አየው ብሏል። ስለዚህ ይሄ ትንቢት ሊደርስ ሊፈጸም በከብቶች በረት ላይ ተወልዷል። ስለ ከብቶች በረት አራቆ የተረጎመ ሊቁ አባ ጊዮርጊስ ዘጋስጫ ነው። እንደውም ምን ይላል? በረት ተመሰገነ ይላል። እንደውም የኪሩቤልን ዙፋን ይመስለኛል ይላል። በረት የኪሩቤልን ሰረገላ ይመስለኛል ይላል። ለምሳሌ አለ በኪሩቤል ሰረገላ ላይ ስንመለከት አርባዕቱ እንስሳ አሉ አይደል? የሰው መልክ ያለው፣ የአንበሳ መልክ ያለው፣ የላም መልክ ያለው፣ የንስር መልክ ያለው፣ በዛ ላይ እግዚአብሔር ተቀምጦበት በአንድነት በሶስትነት ይመሰገናል። በረትም ያችን ትመስለኛለች ይላል፣ የኪሩቤልን ሰረገላ። ይኸውም ሊታወቅ አለ ላምና አህያ ዳርና ዳር ሁለት፣ ዮሴፍና ሰሎሜ ዳርና ዳር፣ ልክ በዙፋኑ ዙሪያ አርባዕቱ እንስሳ እንዳሉ ይላል። በጣም ይገርም ነው። እንደውም ስርዓተ ሰማይ ተሰራ በዲበ ምድር፣ የሰማይ ስርዓት በምድር ላይ ተሰራ ይላል። ቤተልሔም አለ ሰማይን ትመስላለች ይላል። ምክንያቱም ሰማይ ላይ ፀሐይ፣ ጨረቃ፣ ከዋክብት ይገኛሉ። በተመሳሳይ መልኩ ፀሐይ ዘኢያዕርብ የማይጠልቅ ፀሐይ የተባለ ይእተ አሚረ ይሰርቅ ለክሙ ፀሐይ ጽድቅ የተባለ ብርሃነ ቅዱሳን ወልደ እግዚአብሔር ኢየሱስ ክርስቶስ ተወልዶባታል። አንድ ህየንተ ፀሐይ። በሰማይ ላይ አለ ጨረቃ አለች አለ። ጨረቃስ ትሞላለች ትጎላለች። በቤተልሔም ግን የድንግልናዋ ምስጋና የማይጎድል ድንግል ማርያም ተገኝታለች ይላል። በሰማይ ከዋክብት ይገኛሉ አለ። በቤተልሔም ደግሞ በከዋክብት ፈንታ ብርሃናውያን መላእክት ዙሪያዋን ከበዋት ነበር ይላል። ያችን በረቷን ማለት ነው። ስለዚህ አራቱ ኪሩቤል አምሳል ሊሆን በአራቱ ኪሩቤል ላይ የተቀመጠው አምላክ ሰው እንደሆነ በግርግም እንደተጣለ በጨርቅ እንደተጠቀለለ ለማጠየቅ ዮሴፍና ሰሎሜ ዳርና ዳር ላምና አህያን ዳርና ዳር አድርጎ እሱ መካከል ከእናቱ ማኅተመ ድንግልና ሳይጥስ ተጸንሶ ሳይጥስ ተወለደ ብሎ ያስቀምጠዋልና ይህን የመሰለ ምስጢር እንረዳበታለን ከከብቶች በረት።
ግሩም ነው።
እናቱ ደግሞ ጨርቅ አለበሰችው፣ በበለስ ቅጠልም ጠቀለለችው ይላል። የጨርቁና የበለሱ ቅጠል መጠቅለል ምሳሌው ምንድን ነው?
ሉቃስ ወጠብለለቶ በአጽርክት ይላል፣ በጨርቅ ጠቀለለችው። መተርጉማኑ ሲያስተምሩ ብታጣ ይላሉ። በተለይ ሊቃውንት ሰማይን በደመና የሚጠቀልል ለመላእክት የብርሃን መጎናጸፊያን የሚያጎናጽፍ አምላክ በጨርቅ መጠቅለሉን ትህትናውን እንዲያደንቁ አድርጓቸዋል። እና አፈወርቅ እና ኤፍሬም በሃይማኖተ አበው መመልከት ይቻላል። ያንን እናቆየውና ሁለተኛው ምስጢር ደግሞ ምትሃት እንዳይደለ ለማጠየቅ ነው። በእውነት ፍጹም ሰው እንደሆነ ለማጠየቅ በጨርቅ ጠቀለለችው ይላሉ። ሌላው ሊቃውንት ደግሞ አስቀድማ ተገልጦላት ዮሴፍና ኒቆዲሞስ እንዲህ አድርገው ስጋህን ይጠቀልሉታል፣ ይገንዙታል ስትል አስቀድሞ ተገልጦላት ይላሉ። ሌላው አራተኛው ምስጢር ካህናት ዕለት ዕለት ስጋህን በማይፈድ ይጠቀልሉታል ስትል ብለው መተርጉማን አስቀምጠዋል። ቅዱስ ያሬድ ግን ለየት አድርጎ ከደነቶሙ ቆጽለ በለሶን ይላል። ወንጌላዊ አልጻፈልንም፣ ያሬድ ግን ጽፎልናል። ይህንንም ቀደምት መተርጉማን ሲናገሩ ቅድስት ድንግል ጌታን በወለደችው ጊዜ መልአኩ በተአምር ከገነት አምጥቶላት በዛ ጠቅልለዋለች ይላል። ይኸውም አዳምና ሔዋን ዕፀ በለስን በልተው እርቃናቸውን በቀሩበት ጊዜ ያን የበለስ ቅጠል አገለደሙ ይላል ኦሪት ስናነብ። በእውነት ያን የተገፈፉትን ልጅነትን ሊመልስላቸው እንደመጣ ለማጠየቅ፣ የጥምቀትን ጸጋ ለአዳም ለሔዋን ለመላው ሕዝብ ሊሰጥ እንደመጣ ለማጠየቅ ወልደ እግዚአብሔር ኢየሱስ ክርስቶስ ያ በዛ የበለስ ቅጠል እናቱ ጠቅልለዋለች ብሎ ቅዱስ ያሬድ ያስቀምጠዋልና እነዚህን ሁሉ ነገሮች በልደተ ክርስቶስ የምናያቸው ነገሮች ናቸው።
መልካም። ቀጣዩ ጥያቄ የሚሆነው መድኃኒታችን ኢየሱስ ክርስቶስ ሲወለድ ትንቢት የተነገረላቸው የነቢያት ልጆች በዚያ ከተማ እያሉ መወለዱን አላወቁም፣ አልተረዱም፣ ወደ እሱ አልሄዱም። ነገር ግን አሕዛብ የተባሉ ርቀው የነበሩ ሰብአ ሰገል ወደ መድኃኒታችን ኢየሱስ ክርስቶስ ሶስት አይነት ስጦታ ይዘው መጡ። እነዚህ ሰብአ ሰገል እነማን ናቸው?
እንግዲህ ሰብአ ሰገል እነማን ናቸው? ይሄ ሁልጊዜ በተለይ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ የሰብአ ሰገልን ነገር ካነሳን በደንብ በጉልህ መሰራት ያለበት ነው ብዬ ነው ማምነው። እስካሁን በሰብአ ሰገል ዙሪያ ምንም ልንሰራ አልቻልንም። ሰብአ ሰገል ማን ናቸው? ይሄ አከራካሪ ነገር ነው። ዓለሙ ለሁለት ተከፍሏል በሰብአ ሰገል ዙሪያ። በዛም ሆነ በዛ በሁለቱም አመለካከት ኢትዮጵያውያን አሉ። አንደኛው ሶስቱም ኢትዮጵያውያን ናቸው የሚል ሐሳብ ያላቸው ተመራማሪዎችም ሊቃውንትም አሉ። አንድ ሁለተኛው ክፍል ደግሞ አይደለም ከሶስቱ አንዱ ነው የሚሉ አሉ። አንዱ ንጉሰ ፐርሺያ፣ ንጉሰ ህንድ፣ አንዱ ንጉሰ ኢትዮጵያ ነው የሚላል። በዛም ሆነ በዚህ ግን እነማን ናቸው ለሚለው ነገር ትንሽ ማብራራት ያስፈልግ ይመስለኛል። እስቲ ማስረጃዎቹን እናያቸው።
መልካም።
ሌላው ደግሞ የራሱን ውሳኔ ቢይዝ፣ ምክንያቱም ወንጌላዊው ማቴዎስ ስማቸውን አልጻፈልንም። ከምስራቅ መጡ አለ እንጂ የምስራቅ ሰዎች የምስራቅ ነገስታትም አላለም። ቁጥራቸውንም አልጻፈልንም። አማሃቸውን ስጦታቸውን ብቻ ጽፎልናል። ስለዚህ እንዳለን ያስቀመጠው ማለት ነው። ከዚህ ይልቅ የሶስቱ ነገስታትን መነሻ የሚያሳየን የብሉይ ኪዳን መጻሕፍት ናቸው። በተለይ ሶስቱ ኢትዮጵያውያን ናቸው ከሚሉ ሊቃውንት መካከል ከኢትዮጵያ ቤተክርስቲያን ሊቃውንት መካከል የዓለም አቀፉን እንጠቅሳለን። ሊቀ ሊቃውንት አለቃ አያሌው ታምሩ አንደኛው ናቸው። ሁለተኛው የታሪክ ሊቅ የነበሩት እንደ መጽሐፈ ታሪክ የመሰለውን መጽሐፍ ያዘጋጁ እና አለቃ ተገኝ የመሳሰሉት በደንብ አድርገው ነው ኢትዮጵያውያን ናቸው ብለው ጥሩ ማስረጃ አድርገው አቅርበዋል። እስቲ የእነሱንም ማስረጃ የኔንም ምልከታ አያይዤ ማቅረብ እፈልጋለሁ። እንግዲህ ስለ ኮከቡ አስቀድሞ ትንቢት የተናገረ በለዓም ነው። በለዓም ነው። በመጽሐፍ ቅዱስ ላይ ስንመለከት የቢኦር ልጅ በለዓም ማለት ነው። እሱም የኩሽ ዘር እንደሆነ ነው የሚነገረው። ከእስራኤል ወገን አይደለም። እርገምልኝ ሀብተ በረከትና ሀብተ መርገም የነበረው እሱ ምን አለ? አየዋለሁ፣ አሁን ግን አይደለም፣ እመለከተዋለሁ፣ በቅርብ ግን አይደለም ይላል። አስቀድሞ ተገልጦለታል። ከዛ በኋላ ኮከብ ይሰርቅ እምያዕቆብ፣ ከያዕቆብ ኮከብ ይወጣል ይላል። እንግዲህ ኮከብ የተባለ ወልደ እግዚአብሔር ኢየሱስ ክርስቶስ ከያዕቆብ ወገን እንደሚወለድ ያመለክታል። ስለዚህ ምን አለ? ኮከብ ይሰርቅ እምያዕቆብ፣ ከያዕቆብ ኮከብ ይወጣል፣ አየዋለሁ ይላል፣ እመለከተዋለሁ ይላል። ስለዚህ ስለ ኮከብ ጠቅሷል ይሄ በለዓም። ስለዚህ እነዚህ ደግሞ መተርጉማኑ የበለዓም ዘመዶች ናቸው ይላሉ፣ የበለዓም ወገኖች ናቸው። ምክንያቱም እሱ ነው አስቀድሞ ይሄን ነገር የተመለከተው። ስለዚህ ነገርም ሊያስረዳቸው የሚችለው በለዓም ነው። እሱ ደግሞ የኩሽ ዘር ነው።
ስለዚህ ነገሩን ሊያስረዳና ሊያውቁት የሚችሉት የኩሽ ዘሮች እንጂ ሌሎች አይደሉም የሚል አንድ ምልከታ አለ። ሁለተኛው የነ ዳዊትና የነ ኢሳይያስ ትንቢት ነው። ዳዊትም ኢሳይያስም በትክክል ኢትዮጵያን ጠቅሰዋል። አሁን ይሄ እንግዲህ ታሪክም እንጥቀስ ከተባለ ከዛ ከታሪክ የበለጠ ደግሞ የሚያስረዳ መጽሐፍ ቅዱስ ነው። ሁለተኛው ማስረጃ ዳዊት በመዝሙር 71 ቁጥር 9 ላይ ይገኒው ቅድሜው ኢትዮጵያ ይላል። መጀመሪያ እንደውም ይሰግዱ ብለው ነው የተረጎሙት። በሁሉም ኢትዮጵያ በፊቱ ይሰግዳሉ አለ። መጀመሪያ ኢትዮጵያ ነው። እንግዲህ ወንጌላዊው ማቴዎስ ምን ብሏል? በፊቱ ሰገዱ ይላል። ዳዊትም አስቀድሞ ኢትዮጵያ በፊቱ ይሰግዳሉ ካለ በኋላ ጠላቶቹም አመድን ይቅማሉ ይላል። ጠላቶች የተባሉት ሄሮድስ ሰራዊቱ፣ እነዛ ሊቃነ ካህናት በዘመኑ የነበሩት አይሁድ ናቸው። ስለዚህ ጠላቶቹም አመድን ይቅማሉ ካለ በኋላ ነገስተ ተርሴስ ወደሰያት አምኃ ያበውኡ ነገስተ ሳባ ወአረብ ጋዳ ያመጽኡ ካለ በኋላ ወይሰግዱ ሎቱ ኩሎሙ ነገስተ ምድር ብሎ ይጠቅሳል። እዛ ላይ እዚህ ላይ ኢትዮጵያን ጠቀሰ። በፊቱ ኢትዮጵያ ይሰግዳሉ ካለ በኋላ የእነ ተርሴስን እነ ደሴያትን እነ ሳባና አረብን ከጠቀሰ በኋላ ወይሰግዱ ሎቱ ኩሎሙ ነገስተ ምድር፣ የምድር ነገስታት ሁሉ ለእርሱ ይሰግዱለታል አለ። ታዲያ ነገስታት የተባሉት እነማን ናቸው ሲል አስቀድሞ ይገኒው ቅድሚው ኢትዮጵያ ብሎ ኢትዮጵያን ጠቅሷል። ስለዚህ በመክብባቸው ጠቅሷልና ኢትዮጵያ ናት ብለው አጽንተው ይናገራሉ። ይሄ እንግዲህ የዳዊት ቃል ስለሆነ እኛ ማሻሻያ ልንሰጠው አንችልም። ሶስተኛው ማስረጃ መዝሙር 67 ቁጥር 31 ነው። ዳዊት ምን ይላል? ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር ካለ በኋላ ነገስተ ምድር ሰብሕዎ ለእግዚአብሔር ብሎ ይቀጥላል። ይሄ በጣም የሚገርም ኃይለ ቃል ነው። የምድር ነገስታት እግዚአብሔርን አመስግኑት ይላል። ሰብአ ሰገል እያመሰገኑ ሰግደው እጅ እንደነሱ ማቴዎስ ጽፏል። አስቀድሞ ግን አሁንም የጠቀሰው ዳዊት ኢትዮጵያ ነው። እንግዲህ የግዕዝ ሊቃውንት እዚህ ላይ አንድ አይነት አመለካከት አለ። የግዕዝ ቋንቋ አዋቂዎች ያውቁታል። ኢትዮጵያ ታበጽሕ እደዊሃ ካለ ታደርሳለች ነው። በጽሐ በግዕዝ ቋንቋ ደረሰ ነው። ሰፋ ዘረጋ ነው። ትሰፍሕ እደዊሃ ቢል እጆቿን ወደ እግዚአብሔር ትዘረጋለች ልንል እንችላለን። እዚህ ላይ ግን ዳዊት ታበጽሕ ነው ያለው፣ ታደርሳለች ማለት ነው። መዘርጋት ብዙሃኑ ሊዘረጉ ይችላሉ። ማድረስ ግን ለጥቂቶች ብቻ የሚሰጥ ነው። ስለዚህ ኢትዮጵያ እጆቿን ወደ እግዚአብሔር ታደርሳለች፣ የምድር ነገስታት ሁሉ እግዚአብሔርን አመስግኑት ካለ ያደረሰ አካል አለ ወደ እግዚአብሔር ማለት ነው። ያደረሱ ነገስታት አሉ ማለት ነው። እነዚህም የኢትዮጵያ ነገስታት ስለሆኑ ኢትዮጵያ እጆቿን ወደ እግዚአብሔር ታደርሳለች። እግዚአብሔር ወልድ ኢየሱስ ክርስቶስ በተወለደ ጊዜ ወርቁን፣ ዕጣኑን፣ ከርቤውን ታደርሳለች ማለት ነው። የምድር ነገስታት ደግሞ እግዚአብሔርን አመስግኑት ብሎ ይቀጥላል ዳዊት። ይሄ በጣም አጠንክረን ማየት ያለብን የነቢያት ቃል ነው። ሌላው ኢሳይያስ ነው። ኢሳይያስ በምዕራፍ 60 ከቁጥር 1 እስከ 6 ላይ በጣም የሚገርም ኃይለ ቃል ተናገረ። አብርሂ አብርሂ ኢየሩሳሌም እስመ ናሁ በጽሐ ብርሃንኪ ወስብሐተ እግዚአብሔር ሰረቀ ላዕሌኪ ይላል። ኢየሩሳሌም የጌታ ልደት የተገለጠለት ምዕራፍ ነው። ኢየሩሳሌም አብሪ አብሪ እነሆ ብርሃንሽ ደርሷልና የእግዚአብሔርም ክብር ባንቺ ላይ ወጥቷልና ይላል። ወልደ እግዚአብሔር ኢየሱስ ክርስቶስ ብርሃን ክርስቶስ በተወለደ ጊዜ ሀገሪቱ ሁሉ ማብራቷን ያመለክታል። ይቀጥልና ኢሳይያስ ምን አለ? አንሥኢ አዕይንተኪ ወነጽሪ ዐውደኪ ከመ ተጋብኡ ደቂቅኪ፣ አንገትሽን ቀና አድርገሽ እስቲ ተመልከቺ ዙሪያሽን ይላል፣ ልጆችሽ ወደ አንቺ እንደተሰበሰቡ ይላል። ይሄን አለቃ ተገኝ ሲተረጉሙት ከቀዳማዊ ምኒልክ ጋራ ያው 318ቱ ሌዋውያን እና ልጆቻቸው መጥተዋል። ልጆቻቸውም ደግሞ ኢትዮጵያ ሀገር ለሺህ ዘመናት ተዋልደዋል፣ ተባስተዋል። እነዚህ ነገስታት በሄዱ ጊዜ የጥንት ሀገራችን እስራኤልን ኢየሩሳሌምን እኒ ብለው ሰብአ ሰገልን ተከትለው 10,000 10,000 ሰራዊት ይዘዋል ነው የሚለው አሉበት እነዛ እና ሄደው ነበረ። ስለዚህ ኢሳይያስ ምን አለ? እስቲ አንገትሽን ቀና አድርገሽ ልጆችሽ እንደተሰበሰቡ ተመልከች ይላል። ድሮ ከቀዳማዊ ምኒልክ ጋር የመጡት እስራኤላውያን ተሰብስበው ሄደዋል ጥንት አገራቸውን ለማየት። ስለዚህ ልጆችሽ እንደተሰበሰቡ እንደውም ልጆቻቸውን በጫንቃቸው ተሸክመው ያመጧቸዋል ይላል። ሴት ልጆቻቸውን ምንድነው የሚያመለክተው? የጥንት ሀገራችን እናሳይ ብለው ልጆቻቸውን ጭምር እንደሄዱ ያመለክታል። ከዛ በኋላ ምን አለ? የግመሎች ብዛት የምድያም የጌፌር ግመሎች ይሸፍኑሻል፣ ሁሉ ከሳባ ይመጣሉ፣ ወርቅንና ዕጣንን ያመጣሉ፣ የእግዚአብሔርን ምስጋና ያቀርባሉ ይላል፣ ወይም ያወራሉ ይላል ኢሳይያስ። ሁሉ ብሎ ነው የጠቀሰው። እንግዲህ እዚህ ላይ እንግዲህ ከኢሳይያስ ቃል እንዴት እንወጣለን ይላሉ እነዚህ ሊቃውንት። ሁሉ ከሳባ ይመጣሉ አለ፣ ወርቅንና ዕጣንን ያቀርባሉ አለ፣ የእግዚአብሔር ምስጋና። ስለዚህ በልደተ ክርስቶስ ወርቅ ዕጣን ያቀረቡ ከርቤ ያቀረቡት ከሳባ ብቻ እንደሆነ ሁሉ ከሳባ ይመጣሉ ብሎ ነው ኢሳይያስ የተናገረው የሚል አንድ አስረጂ ያመጣሉ። ሌላው እኔ በእይታዬ አምስተኛው ብለን እናንሳ። እነዚህ ሰዎች የስነ ከዋክብት ተመራማሪዎች ናቸው። ሰብአ ሰገል ማለት የጥበብ ሰዎች ናቸው። ጥበብነታቸው ምንድነው? ኮከብ መመርመር ነው። ዛሬ astronomy የሚለውን ሳይንስ ያውቁ የነበሩ ናቸው። እንደውም ሁልጊዜ እና አለቃ ተገኝ በጻፉት መጽሐፍ ላይ ትርጓሜ ወንጌል በጥቂቱ ነው ያሰፈረው። ያሰፋ ይላል። ምን ይላል? እንግዲህ በለዓም ለዘሩ አስተላልፏል ያን ነገር ኮከብ እንደሚወጣ፣ ኮከብ እንደሚወለድ፣ ኮከብም እንደሚመራ። ስለዚህ ይህንን ዠረደሽት ወደሚባል አባታቸው ዘንድ ደርሷል። ያም ከዕለታት ባንዳቸው ትርጓሜ ወንጌል ላይ ባጭሩ ያለው ቀትር አካባቢ ላይ ከነቃማይ ሆኖ ወይም ውሃ ምንጭ ዳር ሆኖ ፍልስፍና ሲመለከት ድንግል በሰሌዳ ኮከብ ተስላ ዙሪያዋን አእላፍ ከዋክብት ከበዋት ይመለከታል። እንዲህ ያለ ኮከብ ሲወጣ ሰማያዊ ንጉሥ ይወለዳል። በስም የአይሁድ ንጉሥ ተብሎ የሚጠራ ግን የሰማይና የምድር ፈጣሪ ነው። ለእርሱ ካልገበራችሁ መከራ ይመጣባችኋል ብሎ ነግሯቸው ነበር ነው የሚሉት። ከዛ በኋላ ያን ኮከብ ለማየት ወደ ምስራቅ ይሄዳሉ። ተራራ ላይ ሄደው ይመረምራሉ። ወጥቷል አልወጣም፣ ትውልዱ ማለት ነው። ከዛ ለመመርመር በሄዱበት በምስራቅ ተራራ ላይ ሳሉ ነው ኮከቡ የታያቸው። ወደ ሀገራችን እንመለስ ሳይሉ በዛው ተመልሰዋልና ወንጌላዊው ናሁ መጹ ሰብአ ሰገል እምብሔረ ጽባሕ ከወደ ምስራቅ መጡ አለ እንጂ የምስራቅ ነገስታት ናቸው አላለም፣ የምስራቅ ሰዎች አላለም ብለው ነው የሚያስቀምጡት። እና ይሄንን መመርመር ማየት ያስፈልጋል። ለማንኛውም ግን ኢትዮጵያ የስነ ፈለክ ምርምር የነበረባት ሀገር ለመሆኗ የሳይንቲስቶቹን ደግሞ ነገር ብጠቅስ ጥሩ ነው ይመስለኛል። ለምሳሌ ከሳይንቲስቶቹ መካከል ሉሲያን የተባለ አንድ ትልቅ ሳይንቲስት አለ። ይህ ሉሲያን ምን ይላል? The Ethiopians were the first to invented the science of stars and gave name to the planets። ለመጀመሪያ ጊዜ የስነ ከዋክብት ሳይንስ ተመራማሪዎችና ለፕላኔቶች ስያሜ የሰጡ ህዝቦች ናቸው ይላል። ይሄ ታሪክ ለኛ ሁሌ ተደብቆ መኖሩ ያሳዝናል። በምዕራባውያን curriculum ላይ ግን ይሄ ነገር አለ። የኢትዮጵያ የስነ ፈለክ እውቀት ለምሳሌ ይሄም ሊታወቅ ዛሬ በአሜሪካ የስነ ፈለክ አስተዳደር ናሳ፣ ዛሬ ዓለምን የሚመራ የናሳ ተቋም ነው። ሳተላይት መንኮራኩር በማምጠቅ 88 constellations ህብራተ ከዋክብት መዝግቧል። በልደተ ክርስቶስ የወጣውን ኮከብ comet ኦቹን ሁሉ Halley comet ነው አይደለም የሚል ሁሉ ይመዘግባሉ። ወደፊት ሄደው ወደኋላ ሄደው በጣም ረቋል ዓለሙ። እና የመጀመሪያው 88 ህብራተ ከዋክብት ውስጥ ሶስቱ ለኢትዮጵያውያን ነው የናሳ site። አሁን ተመልካቾች ኢንተርኔት ያላቸው ጉግል ቢያደርጉ 88 ህብራተ ከዋክብት በዓለም መዝገብ ተመዝግቧል። ሶስቱ ለኢትዮጵያ ተሰጥቷል። ለምሳሌ ዛሬ 4000 ዓመት ነው የተጀመረው። ኢትዮጵያን 19 ዓመት የመራች ታሪከ ነገስታችን ላይ ተጻፈች ካሲዮፒያ አለች። 19 ዓመት ሳባ እንግዲህ ከሷ 50ኛ ናት። የዛሬ 4000 ዓመት ነው። ልጇ አንድሮሜዳ፣ ባሏ ሴፊዩስ ይባላል። ለመጀመሪያ ጊዜ ህብራተ ከዋክብትን አውቀው በስማቸው አስጠርተዋል። ዛሬ አንድሮሜዳ Princess of Ethiopia፣ ልዕልተ ኢትዮጵያ ይላል። ካሲዮፒያ Queen of Ethiopia፣ ንግስተ ኢትዮጵያ፣ ሴፊዩስ King of Ethiopia ብሎ ነው የናሳ site ያስቀመጠው። ስለዚህ ስነ ፈለክ የት ነበረ ራሱ ምንጩ ስንል ኢትዮጵያን እናያለን ማለት ነው። እነዚህ ሰዎች የስነ ከዋክብት ታዋቂዎች ናቸው። ይሄ ደግሞ ዓለሙ ራሱ በመዝገብ ጭምር የጻፈው ነው። ሌላው ስድስተኛው እንደው ይሆናል የሚል የኔ ምልከታዬ በምንኖርባት ምድር፣ በምንኖርባት ፕላኔት፣ 7 ቢሊዮን ሕዝብ በሚኖርባት ዓለም ክርስቶስ የተወለደበትን ወር በአግባቡ ለልደተ ክርስቶስ የሰጠች ኢትዮጵያ ብቻ ናት። ይህም ሊታወቅ ክርስቶስ የተወለደበትን ወር ጥንታውያን ኢትዮጵያውያን አባቶቻችን ታኅሳስ የሚል ስያሜ ሰጥተው ነው ያለፉት። ሌላው ዓለም ላይ አናገኝም ይህንን ስያሜ። ምክንያቱም ሐሰሰ ማለት ፈለገ ነው። ሐሲስ ሐሲሶት የግዕዝ ንዑስ አንቀጹ መፈለግ ነው። የፍለጋ ወራት፣ የማሰስ ወራት ሲሉ ታኅሳስ ብለዋል። ስለዚህ ሶስቱ ነገስታት ወርቁን፣ ዕጣኑን፣ ከርቤውን ይዘው አይቴ ሀሎ ዘተወልደ ንጉሠ አይሁድ፣ የተወለደው ንጉሥ ወዴት አለ? እስመ ርኢነ ኮከበ ዚአሁ በምስራቅ ወመጻእነ ከመ ንስግድ ሎቱ፣ ኮከቡን በምስራቅ አይተን ለእርሱ ልንሰግድ መጥተናል እያሉ እያሰሱ እየፈለጉ ስለሄዱ ኢትዮጵያ ብቻ ነው ታኅሳስ ብላ ፍለጋ የፍለጋ ወራት ብላ የሰየመችው። ይሄ ራሱ መያዝ ያለበት ነው። ሌላው ደግሞ እና አለቃ ተገኝ ምን ይሉ ነበር? ጥንት ነገስታትን ታሪክ ጠቅሰው ከዚያ በኋላ ነገስታተ ኢትዮጵያ መክበሪያ የሆናቸው ዘንድ ሁልጊዜ እነ ዠረደሽት ድንግል በሰሌዳ ኮከብ ተስላ ልጇን ታቅፋ እንዳዩት ነገስታቱ ላይ ዘውዳቸው ላይ እመቤታችን ሕፃን ልጇን ታቅፋ ያስቀርጹ ነበር ይላሉ። ይሄ ራሱ አንዱ አስረጃቸው ነው።
ከዛ በኋላ ሲወርድ ሲዋረድ የነበረ ማለት ነው። እንግዲህ ከዛ በኋላ በ34 ዓመተ ምህረት ከ34 ዓመተ ምህረት እስከ 330 ዓመተ ምህረት ያለው የኢትዮጵያ ቤተክርስቲያን ታሪክ የተደበቀ ታሪክ ነው። አጥኝና መርማሪ ይፈልጋል ማለት ነው። ሌላው ስምንተኛ አድርገው የሚያነሱት ስጦታ መስጠት ለኢትዮጵያውያን እንግዳ አይደለም። ንግስተ ሳባን እንግዲህ በአንደኛ ነገስት 10:10 ላይ ተንከራዘ ኢትዮጵያ ይሄ 120 መክሊት ወርቁን ዝባዱ ሉሉን ይዛ እንደሄደች ይነገራል። ስለዚህ እነዚህ ነገሮች እንጂ የምናያቸው ወደ ኢትዮጵያ የሚያጋድሉ ሀሳቦች ናቸው። የባህር ማዶ ተመራማሪዎችን መጥቀስም ይቻላል። ስለዚህ የተናገሩ ሁለት ሰዎች መጥቀስ እችላለሁ።
ይቀጥሉ።
ዊሊያም ሊዮ ሃንስበሪ እና ሃርፐር ጆንሰን። በተለይ African Golden Historical Facts ወርቃማ የሆነ እውነታ የሆነ የታሪክ ነገር ግን የተደበቀ ነጮች የደበቁት ያፈኑት እንዳይወጣ ያደረጉት ታሪክ ብለው በጻፉት መጽሐፍ ላይ ምን ይላል? Caspar King of Ethiopia, Melchior King of Ethiopia and Balthazar King of Saba, which was for a thousand years the capital city of the African kingdom ይሉታል። ሶስቱንም ኢትዮጵያውያን ያደረጉና ኢትዮጵያ ደግሞ የአፍሪካ የማዕከላዊ የመንግስቱ ራሱ kingdom ናት፣ ስርወ መንግስቱ የተመሰረተባት ናት ብለው ነው። ይሄም ሊታወቅ ዛሬ አፍሪካ ካርታዋ ራሱ ሲሰራ የዓለም ካርታ ሲሰራ Upper Ethiopia Lower Ethiopia ተብሎ ነው የተከፈለው። Even እና እንደ ህንድ ውቅያኖስ ሁሉ የኢትዮጵያ ውቅያኖስ ተብሎ ነው። ይሄ ጉግል አድርጎ ማንም ሰው ማግኘት ስለሚችል ነው። ስለዚህ የአፍሪካ center ከነበረችው ከኢትዮጵያ ተነሱ ብሎ የአፍሪካ ወርቃማ ታሪክ ብሎ ጥልቅ ጥናት አጥንተው የጻፉት አንድ ጽሁፍ አለ። ተመልካቾች ያንን መመርመር ይችላሉ። ሌላው የምጠቅሰው ቶሮንቶ ጆ የሚል 2012 ላይ በጎርጎሮሳዊ ዘመን ቀመር A Cultural History of the Atlantic World የሚል Cambridge University Press የታተመ ነው። ከገጽ 16 እስከ 17። መቼም የአውሮፓን ታሪክ ያጠና ሰው Prester John ን የሚያጣ አለ ብዬ አላምንም። Prester John ካህኑ ዮሐንስ፣ ይሄ ካህኑ ዮሐንስ የሰብአ ሰገል ትውልድ ያለው ሰው ነው ብለው አሰሳ በጣም በመላው ዓለም ነው Prester John ን ለማግኘት ወደ ህንድ ብለው አይ ህንድ ሳይሆን ይሄ ኢትዮጵያዊ ነው ካህኑ ዮሐንስ ሲሆን የሰብአ ሰገል የትውልድ ሀረግ ያለው ነው ብለው ያስቀመጡበት ሁኔታ አለ እና እነዚህ ነገሮች ወደ ኢትዮጵያ የሚጠቁሙ ናቸው። ሌላውን ግን ማነሳው ከሶስቱ አንዱ ነው የሚለው ነው። ከሶስቱ አንዱ ነው። ከሶስቱ አንዱ ኢትዮጵያዊ ነው የሚለው ደግሞ ሌላው ሀሳብ ነው። ይህም ለምሳሌ እንደ ቤዴ የመሳሰሉ በ8ኛው መቶ ክፍለ ዘመን የተነሱ ደግሞ አንዳንድ ተመራማሪዎች ሜልኩ ወይም ሜልኪዮር የንጉሰ ፐርሺያ የፐርሺያ ንጉስ ነው፣ ወርቅን ያቀረበ ነው፣ ከሰብአ ሰገል ደግሞ አረጋዊው ነው ብሎ ያስቀመጠበት ሁኔታ አለ። ማንቱሲማር ወይም ጋስፖር ይሉታል፣ ንጉሰ ህንድ ነው፣ ዕጣንን በክርስቶስ ፊት ያቀረበ ነው ይላል። ሌላው ባልዛር ይለዋል። ባልዛር ነው የሚሉት እኛ በዲዳስፋ እንለዋለን። ጥቁሩ ሲሆን ኢትዮጵያዊ ነው ወይም የካም ትውልድ ኢትዮጵያዊ መሆኑን ይጽፋል። ስለዚህ አሁን እንደው የሚያሳዝነው እኛ ብቻ ነን ስዕሉን ያልሳልነው፣ እኛ ብቻ ነን ፊልሙን ያልሰራነው እንጂ በምዕራብ ውስጥ በሚሰሩ የክርስቶስ ልደትን በሚያሳዩ ፊልሞች ውስጥ የህፃናት ፊልሞች አሉ፣ የትልልቅ ፊልሞች አሉ። ከሰብአ ሰገል አንዱን ጥቁር character አድርገው ነው የሚያደርጉት። ጥቁር ሰው እኛ ብቻ ነን ለራሳችን ያልደከምነው እንጂ ሌላው እየሰራሉ። በሚስሉ ስዕሎች ሁሉ አንዱን ጥቁር አድርገው ይስላሉ። ስለዚህ በዛም ሆነ በዚህ ምን ያመለክታል? ኢትዮጵያውያን እንደነበሩበት ያመለክታል ነው። እና አለቃ ተገኝ ግን ትርጓሜ ወንጌል ላይ ያለውን ቃል ምን ይሉታል? ለምሳሌ ከዚህ ጋር የተያያዘ አንዱ የሴም ነው ይላል። ይሄ አንዱ የካም ትውልድ ነው ይላል። አንዱ የያፌት ትውልድ ነው ይላል። ሴም፣ ካም፣ ያፌት። ስለዚህ ለክርስቶስ እጅ መንሻ ያመጡት የሴም የካም የያፌት ነው፣ ወርቅ ዕጣን ከርቤ ይዘው ወጡ ሲሉ እነዚህ ሊቃውንት ደግሞ ምን ብለው ያቀርባሉ? አይደለም፣ ኖህ ከመርከብ ሲወጣ ያው ወርቅ ዕጣን ከርቤው አመጣጡ የታወቀ ስለሆነ ከአዳም ጀምሮ ወርቁን ለአንዱ ልጁ አሸከመ፣ ለሴም ሊሆን ይችላል። ያንን ደግሞ ለካም አሸከመ፣ ከርቤውን ለያፌት አሸከመ። ስለዚህ ከርቤውን ለካም ያን ዕጣኑን ለያፌት አሸከመ። ስለዚህ አሸክሞ ባወጣቸው ነው ትርጓሜ ወንጌል ላይ የተጻፈው እንጂ አንዱ ሴም አንዱ ካም አንዱ ያፌት ትውልድ ማለት አይደለም ብለው ደግሞ መከራከሪያ ያቀርባሉ። በዛም ሆነ በዚህ ስናየው ግን ኢትዮጵያ ኢየሱስ ክርስቶስን ማምለክ የጀመረችው ገና በ1 ዓመተ ምህረት ነው። አምልኮ ነው የፈጸሙት። ሄደው ኢትዮጵያውያኑ ሰገዱ፣ ወርቅ ዕጣን ከርቤ ያቀረቡ።
እውነት ነው።
ይህን የምንገብርላቸው ነገስታት ቀድሞ ፍጡራን ኋላም ኃላፊያን ናቸው። አንተ ግን ቀድሞም ያልተፈጠርክ ኋላም የማታልፍ ነህ ሲሉ ንጉሠ ነገስት መሆኑ ዕጣን ይህን የምናጥናቸው ጣዖታት ቀድሞ ፍጡራን ኋላም ኃላፊያን ናቸው፣ አንተ ግን ቀድሞም ያልተፈጠርክ ኋላም የማታልፍ ነህ ሲሉ፣ ከርቤ ያቀረቡለት ምንም ቀድሞ ያልተፈጠርክ ኋላም የማታልፍ ወደ በተዋሃድከው ስጋ የፈቃድ ሞትን መቀበል አለብህ ሲሉ የሞቱ ምሳሌ የሚሆን ብዙ ትርጓሜ ያለው ወርቅ ጽሩይ ነው ጽሩይ ባህሪ ነው ሲሉ፣ ዕጣን ምዑዝ ነው ምዑዘ ባህሪ ነው ሲሉ፣ ከርቤ መራራ ነው በቁሙ በዕለተ ዓርብ ያቀምሱታል። ይህ ሰፊ ትርጓሜ ያለው በትርጓሜ ወንጌል ላይ ተመልካቾች ይመልከቱት፣ ያንብቡት። ስለዚህ በዛም ሆነ በዚህ ክርስቶስን ማመን የጀመርነው በ34 ዓመተ ምህረት ሳይሆን በአንድ ዓመተ ምህረት ላይ መሆኑ ራሱ ከዚሁ ጋር አያይዤ መናገር የምፈልገው ትክክለኛ ክርስቶስ የተወለደበትን ዘመን ያከበረች ደግሞ ቤተክርስቲያን ናት። ይህም ሊታወቅ ኢትዮጵያ ብቻ ናት። እንዴት እንበል? ለምሳሌ ዓለሙ 7 ዓመት ጨምሯል። 7 ዓመት ጨምሯል። የታወቀ ነው። ዲዮናሲዮስ ኤክሲጊዩስ ድሮ እኛ ዓመተ ምህረት ብለን ክርስቶስ የተወለደበትን ዘመን ስናሰላ፣ ምዕራባውያኑ ግን ዓመተ ሰማዕታት ብለው እነ ኔሮ፣ እነ ትራጃ፣ እነ ማርቆስ አውሬሊየስ፣ እነ ዲዮቅልጥያኖስ፣ እነ መክስሚያኖስ እልፍ አእላፋት ክርስቲያንን የፈጁበትን ዘመን ያሰሉ ነበረ። እነ ቆስጠንጢኖስም በነገሱ ጊዜ ጀምሮ ዓመተ ሰማዕታት እንግዲህ ልዩነቱ ወደ 280 ዓመት ነበር ከነጮቹ ጋር። በኋላ ግን ዲዮናሲዮስ ኤክሲጊዩስ በ5ኛው መቶ ክፍለ ዘመን ተነስቶ ለምንድን ነው ልደተ ክርስቶስን ብለን ማንቆጥረው ብሎ ወደኛ ስሌት መጣ። ሲመጣ ክርስቶስ ተወለደበት ዓመት ከተባለው ዓመት 7 ዓመት ቀድሞ እንደተወለደ በመገመት ይሆናል ወይ ሂሳብ ተሳስቶ ይሆናል 7 ዓመት ጨምሮ ዛሬ እነሱ የ7 ዓመት ቀድመው ነው የሚያከብሩት። ትክክለኛውን ዘመን አይደለም። አሁን የሚገርመው Pope ቤኔዲክት የሮማ Pope የነበሩት 2012 በእነሱ አቆጣጠር ላይ Jesus Christ the Infancy Narrative የሚል አንድ መጽሐፍ ጽፈው በጣም worldwide ነው የተሸጠው፣ ዓለም አቀፍ ደረጃ ነው። እና ምን ይላሉ? ዲዮናሲዮስ ኤክሲጊዩስ ክርስቶስ ተወለደበት ከተባለው 7 ዓመት ተሳስቶ ጨምሯል ብለው በእውነት መጽሐፋቸው ላይ ጽፏል። ይሄ መጽሐፉን ያነበበ ሁሉ ያውቀዋል። ስለዚህ ትክክለኛ በተወለደበት ዘመን ልታሰላ ያለች ሀገር ናትና የኢትዮጵያ ቤተክርስቲያን ከዚህ ጀምሮ ነው በክርስትናው ብለን ራሱ በደንብ አድርገን ማስተማር ብንችል ትልቅ ነገር ነው። ምክንያቱም ከዚህ በኋላ የታሪክ ጦርነት እንጂ የሌላ ጦርነት ሊያጋጥመን አይችልም የሚል ነው እምነቴ።
ግሩም ነው መምህር። ከክርስቶስ ልደት በፊትም የብሉይ ኪዳን አምልኮ በሀገራችን እንደነበረ ራሱ ጃንደረባ በእጁ ላይ ይዞ የተገኘ የኢሳይያስ መጽሐፍ ምስክር ነው።
እውነትም ወደዛም ከሄድን እኮ መልከ ጼዴቅንም ማምጣት ይቻላል። ዘእምነገደ ካም ይለዋል እኮ፣ አብርሃምን የባረከ እኮ ነው። አብርሃምን የባረከ እኮ መልከ ጼዴቅ እኮ የካምቱ ልጅ ነው። ለዚህ ነው አባትና እናቱ አይታወቁም ብሎ ከዛ ትውልድ እንዳልሆነ የሚጽፈው። ስለዚህ መልከ ጼዴቅ የነበረበትን ካየን ወደ 5000 ዘመን የኢትዮጵያ ቤተክርስቲያን ታሪክ ወደ ኋላ ሊሳብ ይችላል። በሕገ ልቡና ብለን ሕገ ኦሪቱ እንዳለ ሆኖ ማለት ነው።
ቅድም ያሉት ስለ ሰብአ ሰገል አመጣጥ ከየት እንደመጡ የጻፈው ማቴዎስ ብቻ ነው፣ እሱም ከምስራቅ መጡ ይላል ነው ያሉት። ከምስራቅ ከመጡ እነሱ ኢትዮጵያ ለእስራኤል አቀማመጧ ደቡብ ምዕራብ ነው፣ አዜብ ነው።
ደቡብ ምዕራብ አዎ።
ስለዚህ ከማቴዎስም የመጡበትን ቦታ ሳይሆን የጠቆመው ኮከቡን በምስራቅ አይተህ የትኛውም የዓለም ሕዝብ በምስራቅ የሚወጣውን ኮከብ ማየት ይችላል።
አዎ፣
በየትኛውም አቅጣጫ ሆኖ ያለ ማለት ነው።
ይችላል ምንድነው እዚህና አለቃ ያስቀመጡት መጽሐፈ ታሪካቸው ላይ ወደ ምስራቅ ይወጣሉ ሁልጊዜ። የኢትዮጵያ ጂኦግራፊ የታወቀ ነው። እነዚህ ግን ሁልጊዜ ተራራ ላይ ከፍ ያለ ተራራ ወደ ምስራቅ እየፈለጉ፣ ድሮ እንደ ዛሬው ቴሌስኮፕ አልነበረም። ሰዎች አንድ ሰው ለምሳሌ ወጥቶ ቀና ብሎ ሰማይን ቢመለከት ከዋክብቶችን ለይቶ ሊያውቅ ይችላል። ማለት በዚህ ሙያ ያለ ለምሳሌ ኦሪዮንን ለማየት የፈለገ ሰው ኦሪዮን ይለዋል። ሶስት ነጠብጣብ ይሰራሉ። እንደዚህ Orion Belt ይባላል። የኦሪዮን ቀበቶ ይባላል። ሰባት እህትማማቾች የሰባቱን ከዋክብት ዘለላ ትፈታ ዘንድ ትችላለህን ይለዋል። ፕሌያድስ ይባላሉ። እነሱ ደግሞ እፍግ ብለው ይመለከታቸዋል። በተለይ በዚህ ወር በደንብ ይታያሉ። ይህ ለምሳሌ በኢትዮጵያዊቷ ልዕልት ንግስት ካሲዮፔ የተሰየመውን አሁን ትላንት ለምሳሌ በዚህ ወር ሰው ወደ ምዕራብ አቅጣጫ ዞር ትንሽ ዞር ብሎ ከተመለከተ M ቅርጽ የምትሰራ ናት። ያውቃቸዋል። አንድሮሜዳን ለማየት የፈለገ ደግሞ እላይ ከ M ቅርጹ ወይም W ቅርጽ ከምትመስለው ተርታውን ዲስክ ሰርታ ትገኛለች። ዞር ሲል ደግሞ ትንሽ ወደዚህ እንደተመለከተ ደግሞ እርሳስ ቅርጽ የሚሰራ አለ። እሱ ሴፊዩስ ነው።
በህብረት ነው የሚሰሩት። ቅርጹን ግን
በህብረት ነው የሚሰሩት። በደንብ ይታወቃል። እነ ኦሪዮን ይታወቃሉ። እነ ማዛሮት መጽሐፍ ቅዱስ፣ መጽሐፈ ኢዮብ ላይ ሁሉም ይታወቃል። ስለዚህ እነዚህም በጥንቃቄ ያየ ሰው ያውቃቸዋል ማለት ነው። ስለዚህ እነዚህ ደግሞ የስነ ከዋክብት ጥልቅ እውቀት የነበራቸው ሳይንቲስቶች ጭምር እንደሆኑ ነው የምንረዳው ማለት ነው።
ቀጣዩ ጥያቄ የሚሆነው መምህር ምንድን ነው? በልደት ባህላዊ እሴቶች አሉ በሀገራችን ላይ። በምዕራቡም የራሱ አለው፣ በእኛም የራሳችን አለው አለን። ሌሎችም ሀገራት እንዲሁ ክርስቲያን የሆኑ ሀገራት የራሳቸው ባህላዊ እሴቶች አሏቸው። በኢትዮጵያ ላይ የገና ጨዋታና የድፎ ዳቦ፣ ባህላዊ የስንዴ ዳቦ፣ ፍርኖ አይደለም፣ አለ። ምንድን ነው ይሄ ታሪኩ?
አዎ እንግዲህ ይሄ በጣም ደስ የሚል ነው። ከዳቦ ብመጣ ደስ ይላል። የገና ዳቦ ሁሌ የሚነገር ነገር ነው። የገና ዳቦ ምን ነበር የሆነ አንድ
አንተም ጨካኝ ነበርክ፣ ጨካኝ አዘነብዝዘብህ፣ እንደገና ዳቦ እሳት ነደደብህ፣
እንደገና ዳቦ እሳት ነደደብህ። ትክክል። በጣም በትልቁ ነው የሚሰራው። ደግሞ እሳትነቱ ከላይም ከታችም ነው። በጣም ዳቦ በደንብ እንዲተልቅ። ይሄ ምንድነው? ያሬድም ብለዋል። ክርስቶስ በተወለደ ጊዜ አድባር ኮኑ ኅብስተ ሕይወት ይላል። ተራሮች ሁሉ ሕይወት ህብስት ሆኑ ብሎ ወዕፀ ገዳምኒ ፈረዩ አስካለ በረከት የሚል እንትን አለው፣ ዜማ አለው። እና ተራሮች ሁሉ ህብስተ ሕይወት መሆናቸውን ለማመልከት በትውፊት የሚነገረው ማለት ነው። የሕይወት ዳቦ ወደ መሆን ወደ መቀየር። እንደውም ብዙ ቅኔዎች አሁን ዘነጋኋቸው እንጂ አሉ። የተናቀው ድንጋይ እንዴት እንጀራ እንደሆነ አይነት፣ እንደ ዳቦ እንደሆነ አይነት። እና የገና ዳቦ ይሄን ለማመልከት በትልቁ ይሰራል። በትልቅ ገበር ምጣድ ተደርጎ ይሰራል። ተራሮች ሁሉ ህብስተ ሕይወት ሆኑ የሚለውን ለማመልከት ነው። ሌላ የገና ጨዋታ ሩርና ጥንግ የሚባል ጨዋታ አላቸው። በተለይ በገና ጨዋታ አይቆጡም ጌታ የሚል አባባል አለ። ይህም የሚያመለክተው ነገስታቱ መሳፍንቱ ከሎሌዎቻቸው ጋር ይጫወታሉ። ያን ጊዜ ንጉሰ ነገስቱ በአንድ ወታደር፣ ተራ ወታደር ቢፈነከቱም መቆጣት የለም፣ ወይም ቢመቱ ንጉስ ነኝና ልቅጣ አይሉ። የፍቅር ጨዋታ ነው፣ የሰላም ጨዋታ ነው ማለት ነው። ስለዚህ በገና ጨዋታ አይቆጡም ጌታ ይባላል። ይህም ምን ያመለክታል? ወልደ እግዚአብሔር ኢየሱስ ክርስቶስ በተወለደ ጊዜ ልዑላን የሆኑት መላእክት ትሑታን ከሆኑት ከእረኞች ጋር አብረው በቤተልሔም ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ፣ በሰማያት ለእግዚአብሔር ምስጋና በምድር ሰላም የሰው ነጻነቱ ይሰጠው ዘንድ ብለው፣ እንደውም አፈወርቅ ምን ይላል? ዮም አሐደ መርዔተ ኮኑ መላእክት ወሰብእ ከመ ይሰብሕዎ ለክርስቶስ በቃለ አሚን። አንድ ቤተሰብ፣ አንድ መንጋ፣ አንድ ጉባኤ ሆነው ውለው አመስግነዋል። ስለዚህ ልዑላኑ ከትሑታኑ ጋር በመዋል ይህንን ፍቅር ይህን ትህትና የሚመሰክሩበት ነው።
ቃለ ሕይወትን ያሰማልን፣ በእድሜ በጸጋ ይጠብቅልን።